የደረስጌ ማርያምን ቤተ ክርስቲያንን ጨምሮ በዞኑ የሚገኙ ቅርሶችን የቱሪስት መዳረሻ ለማድረግ እየሰራ መሆኑን የሰሜን ጎንደር ዞን ባህልና ቱሪዝም መምሪያ አስታወቀ። በዞኑ ጃናሞራ ወረዳ በምትገኘው ደረስጌ ማርያም ቤተ ክርስቲያን የአስተርዮ ማርያም በዓል በድምቀት ተከብሯል። አድኖ ማርቆስ ዝርዝር ዘገባ አለው።
ኢትዮጵያ በዓለም የቅርስ መዝገብ ውስጥ ያስመዘገበቻቸው በርካታ ሰው ሰራሽና ተፈጥሯዊ መስህቦች ቢኖሩም በቅርስነት ሊመዘገቡ የሚገባቸው በርካታ መስህቦች ይገኛሉ። ከእነዚህ መካከል በሰሜን ጎንደር ዞን ጃናሞራ ወረዳ የምትገኘው ደረስጌ ማርያም ቤተ ክርስቲያን ትጠቀሳለች። በዚች ቤተ ክርስቲያን በየዓመቱ ጥር 21 ቀን የአስተርዮ ማርያም በዓል በድምቀት ይከበራል። የዘንድሮው የአስተርዮ ማርያም በዓልም የፌዴራል፣ የክልልና የዞን የስራ ኃላፊዎች፣ ታላላቅ አበው ሊቃውንት በተገኙበት ሃይማኖታዊና ባህላዊ ክዋኔዎች በድምቀት ተከብሮ ውሏል። የጎንደር ዩኒቨርሲቲ የታሪክ ትምህርት ክፍል መምህር ካሳ ልጅ መልካም ደረስጌ ማርያም አጼ ቴዎድሮስ የነገሱባት መሆኗን ተናግረዋል።
ቤተክርስቲያኗ ጥንታዊ መሆኗን የተረጋገጠ ነው። ለምን ደጃዝማች ውቤ ቤተክርስቲያኗን ሊያሰሩ ከጀርመን ያመጧቸው ሁለት ዜንደርና ሸንበር የሚባሉ መጀመሪያ እንደመጡ ትንሽዬ ጎጆ ቤተክርስቲያን እንዳገኙ ተናግረዋል። Which means origin ኑ ወይም ደግሞ መመስረቷ የቆየ ነው ማለት ነው። ደጃች ውቤ አደሷት እንጂ አልመሰረቷት። ብዙ የውጭ ጸሐፊዎች የቴዎድሮስና የደጃች ውቤ ጦርነት ደረስጌ ማርያም ላይ አይደለም። ጦርነቱ የተካሄደው ባየት ነው። ደጃች ውቤ እዚህ ማን ነው ቴዎድሮስ እዚህ የነገሱባትን ጦርነት እዚህ አልተካሄደም። ደጃች ውቤ ባየት ተይዘው ነው ወደዚህ የመጡት። እነ ተክለ ኢየሱስ ዋቅጅራ ጽፈዋል። እነ ሪቻርድ ፓንክረስት ጽፈውታል። ጳጳስ አለ፣ መናገሻ ቤተ መንግስት አለ፣ እንዳያችሁ ሰገነት አለ፣ ዘውድ አለ የተሟላ። ሁለተኛ ቴዎድሮስን በጣም impress ስለሆኑ፣ ሶስተኛ ገና ሲነሱ ለጦርነት ቴዎድሮስ ስሜን ስሜን ላይ እነግርሃለሁ ስላሉ እዚህ ስማቸውን ማጸደቅ ስለፈለጉ ቴዎድሮስ ዘኢትዮጵያ ዳግማዊ ቴዎድሮስ ብለው ያስነገሱት እዚህ የምታዩት ማማ ላይ ነው። የ1847 ላይ ማለት።
የቤተ ክርስቲያኗ ታሪክና ቅርስ ወደ ትውልድ እንዲተላለፍ ማህበረሰቡ ከፍተኛ ጥረት ሲያደርግ መቆየቱን ያነሱት መምህር ካሳም ከቅርሷ ማህበረሰቡ ተጠቃሚ እንዲሆን መንግስት እገዛ ማድረግ አለበት ብለዋል።
የአጼ ቴዎድሮስን ዜና መዋዕል ከጻፉት ሶስት ጸሐፊዎች መካከል አለቃ ዘነበ ከአባይ ማዶ ከተከዜ ወደዚህ ከአባይ ወደዛ እንደሷ የሚያምር ቤተክርስቲያን የለም ብለው ጽፈዋል። በዛን ሰዓት ማለት ነው። ይህን ሁሉ ግን አገላብጦ የሚያይ የለም። ስለዚህ የታሪክ አሻራዎች ለወደፊቱ ትውልድ እንዲቀጥሉ ያሉት material ኦች material ብቻ ሳይሆን ታሪክም እንዳላቸው ሰውም እንዲያውቃቸው እንዲደረግ ከተፈለገ መንግስት በትልቁ እገዛ ማድረግ አለበት።
ደረስጌ ማርያም ቤተ ክርስቲያን የኢትዮጵያ አንድነት አዋጅ የታወጀባት ታሪካዊ ቤተ ክርስቲያን ናት ያሉት ደግሞ የፌዴራል ሕዝብ ተወካዮች ምክር ቤት አባል የተከበሩ ባያብል ሙላቴ ናቸው።
የኢትዮጵያን አጠቃላይ ሁኔታ የለወጠ ነው የነበረው። በዛ ዘመን በዘር የተከፋፈለችበት፣ በመሳፍንቶች ህዝቡ የሚጨፋጨፍበት የጨለማ ዘመን የነበረው። እቺ ደረስጌ ማርያም ላይ አጼ ቴዎድሮስ ንግስናውን ሲፈጽም ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት፣ ከመከፋፈል ወደ አንድነት የተለወጠበት፣ የዘመነ መሳፍንቱ የተቀበረበት፣ በአንጻሩ በዘመነ መሳፍንት የጨለማው መቃብር ላይ የኢትዮጵያ አንድነት በዚህ በምታዩት ማማ ላይ በግንቡ ላይ ነው የአንድነት አዋጅ የታወጀው። የታሪክ መጽሐፍት ላይ፣ ድርሰቶች ላይ ለምሳሌ አንድነት ብታየው እንዳለ የአጼ ቴዎድሮስ በዚህ ሰገነት ላይ ሆኖ የኢትዮጵያ አዋጅን ሲያውጅ አንድነት አዋጁን አለ በደንብ ተጽፏል። እና ያ ታሪክን የለወጠች ቦታ ነች። የኢትዮጵያ የአንድነት መሐንዲስ የነገሰበት ቦታ ነው።
የሰሜን ጎንደር ዞን የባህል ቱሪዝም መምሪያ ኃላፊ ወይዘሮ አስራት ክብረትና የተከበሩ ባያብል ሙላቴ ከደረስጌ ማርያም በተጨማሪ በዞኑ የሚገኙ በርካታ የቱሪስት መስህቦችን ለዓለም በማስተዋወቅ የዞኑ ማህበረሰብ ተጠቃሚ ለማድረግ እየተሰራ መሆኑን አመላክተዋል። ደረስጌ ማርያምን ጨምሮ በዞኑ የሚገኙ የቱሪስት መዳረሻ ቦታዎች የጸጥታ ስጋት የሌለባቸው በመሆናቸው ማንኛውም አካል ያለምንም ስጋት ወደ ዞኑ አቅንቶ መስህቦቹን መጎብኘት የሚችል መሆኑን የመምሪያው ኃላፊ ወይዘሮ አስራት ጠቁመዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አድኖ ማርቆስ ከጃናሞራ።